አብርሽ ከሄርሜላ ጋር ለመሆን እንግዲህ ወስኗል። እጅግ በጣም በሚገርም ሁኔታ በተለይ እንግዲህ በትላንትናው ዕለት እንዳያችሁት ከሆነ አብርሽና ሩታ ተገናኝቶ በጭራሽ መስማማት እንዳልቻሉና በጣም ብዙ ነገሮችም እንደተፈጠረ በደንብ አይተናል። እንግዲህ በዛሬ ቪዲዮ ደግሞ እጅግ በጣም በሚያስገርም ሁኔታ ሄርሜላና አብርሽ አብሮ ለመኖር ወይም ደግሞ አብሮ ኑሯቸውን ለመግፋት እንግዲህ እንደወሰኑ አንድ መረጃ ደርሶኛል። ስለዚህ ጉዳይ እንግዲህ ለእናንተ እናቀርባለን። ስለዚህ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ በትላንትናው ዕለት ያው ማርክ በቃሉ መሰረት ያው ሩታንና አብርሽን አገናኝቶ ለማስታረቅ እንግዲህ ሞክረው ነበረ። ያው እንዳያችሁት ከሆነ እንግዲህ ማርክ በጣም ብዙ ነገሮችን ሲያደርግ ነበረ። አብርሽንም ለብቻው በተለይ ሩታንም ለብቻዋ ሲያነጋግራቸው እንደነበረ በደንብ እናስታውሳለን። እንግዲህ አገናኝቷቸው ደግሞ እንዲታረቁና ወደ ቤቱ በተለይ እንግዲህ ወደ ቤታቸው አንድ ላይ ተመልሶ እንዲኖሩ ፈልጎ ነበረ። ያንን ነገርም ለማድረግ እንግዲህ ዝግጁ ሆኖ ቦታው ላይ ተገኝቶ ነበረ። በተለይ እንግዲህ እንዳያችሁት መጀመሪያ ላይ እንግዲህ አብርሽን አግኝቶ ነበረ። አብርሽንም ካገኘ በኋላ አረጋግቶት እንግዲህ ሁሉንም ነገር ነግሮት በተለይ እንግዲህ ወደ ቤቷ እንደምትመለስና ያንንም ነገር እንግዲህ ለማድረግ ደግሞ እሱም ዝግጁ መሆን እንዳለበት በተለይ ይቅርታም ከጠየቀች ወይም ደግሞ ሁሉም ነገር ረስታችሁ ወደ ቤታችሁ እንድትመለሱ ፈልጋለሁ ብሎ በግልጽ ሲነግረው ነበረ። እንግዲህ ሩታ ከመጣች በኋላ ሩታም አዲስ ሀሳብ ይዛ መታለች። እጅግ በጣም ብዙ ሰዎች የማትጠብቁት ነገር አዲስ ነገር ይዛ ስትመጣ አብዛኛው ሰው እንግዲህ በጣም አዝኖባታል። ምክንያቱም እንግዲህ ምንም የሚነሳ አይነት ምክንያት ያልሆነ ነገር ምክንያት አድርጋ ይዛ የመጣችው ነገር እጅግ በጣም ብዙ ሰውም አሳዝኗል። ምክንያቱም እንግዲህ ያው ለወልድ ነው፣ በተለይ እንግዲህ እርግዝና ወይም ደግሞ የልጅ መምጫም ጊዜ ስለደረሰ ወደ ቤተሰብ መሄድ አለብኝ ወይም ደግሞ ወደ እናቴ መሄድ አለብኝ ብላ እንግዲህ አንስታ ነበረ። እንግዲህ ወደ ቤቷ ሳትገባ በፊት እንግዲህ ወደ እናቷ ቤት ሄዳ ወልዳ እንደምትመጣና ወደ አብርሽ እንደምትመጣ እርግጠኛ ሆና ስታወራ ነበረ። አብርሽ እንግዲህ ይሄንም እንደ ምክንያት እንደ ተራ ምክንያት አላየም። ምክንያቱም እንግዲህ ያው አብርሽ ያው ከበፊቱ ጀምሮ ብዙ ነገሮችን እየተረዳ እንደመጣ በደንብ ያሳያል። ምክንያቱም እንግዲህ ሩታ ያቀረበችው ምክንያት ምክንያት አይደለም። እንደምታውቁት ያው በጣም በጣም ብዙ ሰበቦችን እየደረደረች እንደሆነ ነው እሱም እየተናገረው። ምክንያቱም ሩታ እንግዲህ ገና 4 ወር ወይም 5 ወር እርጉዝ ናት። በዚች ጊዜ እንግዲህ ምን አጣዳፊ ነገር ተገኝቶ ነው ወደ ቤተሰብ የምትሄጂ? ወይም ደግሞ ያው እንግዲህ ለሱም ቢሆን ተመካክረን ቤት ከገባሽ በኋላ ሁሉንም ነገር አስተካክለን ወደ ቤተሰብም ይሁን ወደ ተለያየ ቦታ መሄድ ይቻላል። ምንም ችግር የለውም። ለወደፊቱም ከሆነ እንግዲህ ያው ፈጣሪ ያውቃል። ስለዚህ ሁሉንም ነገር አብረን ማስተካከል እንችላለን ብሎ ሲለምናት እንደነበረ አይተናል። እሱ ብቻ አይደለም፣ እንግዲህ እንዳያችሁት ከሆነ በተለይ ሩታ ያነሳች ነገር እንዴት ሳምና አለው ካሁን በኋላ እንዴት ልትታመንልኝ ትችላለህ? ትታመናለህ ወይስ አትታመንም ብላ የጠየቀችውን ጥያቄ በጣም በጣም ቅር እንዳለው ውስጡ በተለይ እጅግ በጣም እንዴት እንደዛ ትለኛለች ብሎ እጅግ በጣም እንዳዘነባት እንግዲህ ተናግሮ ነበረ። እሱ ብቻ አይደለም፣ እንግዲህ የነገውን ፈጣሪ ያውቃል። ዛሬውን ብቻ ነው እኛ የምናውቀው። ነገ የምንሆነውን ነገር አናውቅም። ነገ በሕይወታችን መኖራችን ራሱ አጠራጣሪ ነው። እሱ በፈጣሪ እጅ ብቻ ነው ያለው ብሎ እንግዲህ የተናገረው ነገር እጅግ በጣም ውስጧ ድረስ ገብቶ በጣም አብሰስላ እንግዲህ ያው መጨረሻ ላይ ምንም ፍላጎት እንደሌላት ከሱ ጋራ መሆንም መኖርም እንደማትፈልግ እንግዲህ በተደጋጋሚ አውርታለች ማለት ነው። አብርሽም እንግዲህ በዛን ሰዓት የወሰነው ውሳኔ እጅግ በጣም ሁላችንም አስገርሞናል። ምክንያቱም እንግዲህ ከአሁን በኋላ ምንም አይነት ከእሷ ጋራ ግንኙነት እንደማይፈልግና ከእሷ ጋራም ተገናኝቶ እንደዚህ አይነት ጭቅጭቆችን ማሳለፍ እንደማይፈልግ በተለይ እስካሁን ድረስ እንግዲህ የተፈጠረውን ነገር ወይም ደግሞ ከዚህ በፊት የተፈጠሩትን ነገሮችን እንግዲህ እያነሱ ማውራት ምንም አይነት ፍላጎት እንደሌለው በእርግጠኝነት ተናግሯል ማለት ነው። ስለዚህም እንግዲህ ያው ከሩታም ጋር ድጋሚ ላለመገናኘት ፈልጓል። ምክንያቱም በጣም በጣም እንደተጎዳና በተገናኙ ቁጥር ሁሌ እንደተጣሉ እንደሆነና የምታነሳቸው ነገሮች በተለይ የበፊቱም በተደጋጋሚ ስለምታነሳ በዛ ጉዳይ ላይ ደግሞ ማውራት እንደማይፈልግ በተደጋጋሚ እንግዲህ ሲናገር ነበረ። ሩታም እንግዲህ በራሷ መንገድ ያው የምትጠይቀውንም ጥያቄ ጠይቃ እንደዚህ አይነት ሰው ነው በተለይ አብርሽ የሚያወራው ነገሮች በሙሉ እኔን የሚጎዱ ነገሮች ናቸው ብላ በጣም በንዴት እንግዲህ ማርክንም ወይም ደግሞ ያው እንዳያችሁት ከሆነ አብርሽንም ማርክንም ትታቸው ስትሄድ አይተናል ማለት ነው። በስተመጨረሻ አብርሽም የራሱን ውሳኔ ወስኖ በመጨረሻም እንግዲህ ያው ካሁን በኋላ እሷም ማግኘት እንደማይፈልግና የራሱን ሕይወት መኖር እንደሚፈልግ እርግጠኛ ሆኖ ተናግሮ ወደ መጣበት ተመልሷል ማለት ነው። ይሄ ነገር ነው እንግዲህ በትላንትናው ዕለት የተፈጠረው። በዛሬ ዕለት እንግዲህ እንደሰማሁት ከሆነ አንድ መረጃ ደርሶኛል። በተለይ ከሄርሜላ ጋር ያለውን ግንኙነት እንግዲህ በጣም እንደወደደውና ሕይወቷንም እንግዲህ ያው የራሱንም የእሷንም ሕይወት በአንድ ላይ እንዲኖሩ ወይም ደግሞ አንድ ቤት ውስጥም ለመኖር እቅድ እንደያዘ ያንን ነገር እንግዲህ ለመስማት ችለናል ማለት ነው። ካሁን በኋላ እንግዲህ ሄርሜላና አብርሽ አብሮ አንድ ላይ የማይሆኑበት ምክንያት የለም። ምክንያቱም እንግዲህ ሩታን ከህይወቱ ለማስወጣት መጨረሻ ላይ ደርሶ እንግዲህ በትላንትናው ዕለት ደግሞ ሙሉ በሙሉ ከህይወቱ እንዳስወጣት እንግዲህ ያንን ነገር ሲናገር ስለነበረ ካሁን በኋላ የምታዩት ነገር ቢኖር ሄርሜላና ማየት እንጀምራለን ማለት ነው። የእነሱን ታሪክ እንግዲህ እያነሳን ደግሞ እንቀጥላለን ማለት ነው። እንግዲህ ነገሮች በዚህ ከቀጠሉ ሩታም እንግዲህ ቀልቧን ገዝታ ወይም ደግሞ ወደ ቤቷ ለመመለስ የማትፈልግ ከሆነ የአብርሽ እና የሩታ ነገር ያበቃለታል ማለት ነው። በተለይ እንግዲህ እናትየውን በተለይ የሩታ እናት ይህንን ነገር አንስቶ በጣም ሲናገሩ እንደነበረ ሰምተናል። አንድ መረጃ የሰማነው በተለይ በትላንትናው ዕለት እንግዲህ ለእናንተ አጋርተን ነበረ። በተለይ የሩታ እናት እንግዲህ ወደ ቤቷ ሳትመለስ ወይም ደግሞ ወደ እናቷ ቤት ሳትመጣ በፊት እንግዲህ ያለባትን ችግሮችን እንዳለ አስተካክላ ወይም ደግሞ እንግዲህ ከአብርሽ ጋር ያላትን ልዩነት ሁሉም ነገር አስተካክላ ወደ ቤቷ ተመልሳ ከዛም በኋላም ወደ እናቷ ቤት መምጣት እንደምትችል ያንን ነገር እርግጠኛ ሆኖ ተናግሯል ማለት ነው። ይህንን ነገር እንግዲህ ሳታስተካክል ወይም ደግሞ ትዳሯን ሳታስተካክል ወደ ቤት እንዳትመለስ ወይም ደግሞ ወደ እናቷ ቤት እንዳትመለስ ያንን ነገር በተደጋጋሚ ሲያወሩ እንደነበረ ሰምተናል ማለት ነው። እንግዲህ አብርሽም የራሱን ውሳኔ ወስኖ እየተራመደ ይገኛል። ሩታም እንግዲህ በራሷ መንገድ እየሄደች ነው። አብዛኞቻችን በተለይ እንግዲህ አብርሽና ሩታ አብሮ እንዲሆኑ እንፈልግ ነበረ። በተለያየ ምክንያት ማለት ይቻላል እንግዲህ በጣም ሊታረቁ ጫፍ ላይ ከደረሱ በኋላ ብዙ ጊዜ እያፈረሰች ያለች በተለይ ሩታ እንደሆነች ሁላችንም የምናውቀው ጉዳይ ነው። ምክንያቱም እንግዲህ የምታነሳቸው ጥያቄዎች እጅግ አጠያያቂ ነገር ነው። በተለይ አብርሽን መመለስ የማይፈልግ ሆን ብላ እንግዲህ ያንን ሀሳቦችን እስከምታነሳ ወይም ደግሞ አንስታ እንዲናደድ በማድረግ ወይም ደግሞ እንግዲህ እንዳይስማሙ እያደረገች እንደሆነ ያንን ነገር ነው አብዛኛው ሰውም አንስቶ ሲናገር የነበረው። እንግዲህ ወደፊትስ ምን ይፈጠራል? በዚህ ጉዳይ ላይ እንግዲህ አዳዲስ ነገር ሲኖር ለእናንተ ቀድመን እናደርሳለን። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጉ። ሀሳብ አስተያየታችሁን comment ስር አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሆንላችሁ።